እንኳን ደህና መጣችሁ። ዛሬ በቀጣዩ ክፍል data ችሁን ካስገባችሁ በኋላ የተወሰነ data ብቻ select አድርጋችሁ analysis ኣችሁን መስራት ስትፈልጉ እንዴት ምን አይነት procedure ትከተላላችሁ የሚለውን የማሳያችሁ ይሆናል። እንድትከታተሉኝ እጋብዛለሁ። ለምንድን ነው የተወሰነ data ብቻ select ማድረግ ያስፈለገው የሚለውን ነገር ስናይ፣ ለምሳሌ የወንድና የሴት data ቢኖራችሁ የሴቶችን ብቻ ማየት ከፈለጋችሁ ወንዶችን ብቻ case ወይንም የሴቶችን ብቻ መርጦ ማውጣት ይቻላል። ወይንም ደግሞ በተጨማሪ outlier ካላችሁ ያንን outlier ከ data ችሁ ውስጥ እንዳይገባ፣ data ችሁን እንዳያበላሽባችሁ ማውጣት ስትፈልጉ ለይተን ማውጣት እንችላለን ማለት ነው። እና ስለዚህ ይሄ selecting cases ለምን ይጠቅማል? ለምሳሌ ደሞዛቸው ከ50 ሺህ በላይ የሆነ ወይ ከ50 ሺህ በታች የሆነ ወይ ሴቶች ወይ ወንዶችን ብቻ ለይታችሁ ማውጣት ስትፈልጉ፣ የተወሰነ portion segment of the population analysis መስራት ስትፈልጉ እንዴት እንደምታደርጉ ነው የማሳያችሁ ማለት ነው ዛሬ። ስለዚህ ከሰጧችሁ data set ውስጥ የትኛውን ትከፍታላችሁ? Employees data set የሚል ትከፍታላችሁ ማለት ነው። እና ይህን data ታገኛላችሁ። ከ474 ሰራተኞች ላይ የተለያዩ የምንፈልጋቸውን data ሰብስበናል ማለት ነው። ስለዚህ አሁን select cases ምንድነው ማድረግ የፈለግኩት? ይሄ job category እንደምታዩት ስንት አለን? እዚህ ላይ job category ላይ click ባረግ ይሄው ያስገባነው categorical data ነው። Clerical አለን፣ custodian አለን፣ managerial አለን። አሁን እኛ data analysis ማድረግ የፈለግነው ማን ላይ ብቻ ነው? ይሄንን ማናጀርን ብቻ እንዲያስቀርልን እንፈልጋለን ማለት ነው። ስለዚህ ሌሎቹ ሪሙቭ ለማድረግ ከፈለግን ምን አይነት procedure እንከተላለን የሚለውን ላሳያችሁ ነው የፈለግኩት። ይህንን ለመስራት ምንድነው የምታደርጉት? You'll click on data። ከዛ ምን ላይ click ታደርጋላችሁ? Select case። አሁን እዚህ ጋር all cases የሚለው እንደምታዩት ሁሉንም data ነው የሚያሳያችሁ ማለት ነው። ስለዚህ እዚህ ጋር if condition is satisfied የሚለውን እንመርጥና we'll click on if ላይ click እናደርጋለን። ስለዚህ አሁን እያወራን ያለነው ስለ employees category ስለሆነ እችን employees category መርጠን ወዴት እንወስዳለን? እችን click ስናደርግ ይሄው እዚህ ጋር መጣልን ማለት ነው። ይሄ መጻፍም ትችላላችሁ። ልክ አሁን እንዳሳየኋችሁ በ shortcut ም እዚህ ጋር መውሰድ ይቻላል። ስለዚህ job category is equal to ምን እንለዋለን? 3። ይሄ 3 ምንድነው? ለማናጀር የሰጠነውን ኮድ ነው ማለት ነው። ስለዚህ ይሄን ካስገባችሁ በኋላ you'll click on continue፣ ከዛ okay ትሉታላችሁ ማለት ነው። አሁን ወደ data ችሁ ተመልሳችሁ ብታዩት አያችሁት? ይሄን ሰርዞላችኋል። ከማናጀር ውጭ የሆኑትን ምን አድርጓል ማለት ነው። ይሄ እንደዚህ cross የተደረገው ምን ተደርጓል ማለት ነው። ሌሎች ወጥቷል። ስለዚህ አሁን analysis ብትሰሩ ማንን ብቻ ነው የሚያወጣላችሁ? የማናጀር ነው የሚያወጣላችሁ። አያችሁት? አሁን እዚህ ጋር number 1 ለምሳሌ ምን ይላል? ማናጀር ይላል ማለት ነው። ስለዚህ select cases ያንን ብቻ select አድርገን ምን አወጣን? Filter አድርገን ያንን ብቻ analysis መስራት ስንፈልግ በዚህ መልኩ የምንሄድ ይሆናል ማለት ነው። እንደምታዩት ሌሎቹን clerical እና custodian ን ያወጣልናል ማለት ነው። Data ውስጥ እንገባለን። Select cases ብለን እዚህ ጋር if ይሄንን or ብለን ማስገባት እንችላለን። Or job category is equal to 1 ብንል ደግሞ ማንን clerical እና ማናጀርን ብቻ እንዲያወጣልን ከፈለግን ምን እናደርጋለን? አያችሁት? Job cat is equal to 3 or job cat is equal to 1 አልኩት። ይሄ ማን እንዲያወጣልኝ data analysis ኣችንን ምን ላይ ሁለቱ ላይ ብቻ መስራት ስንፈልግ ማለት ነው። ስለዚህ continue እለዋለሁ። Okay አልኩት ማለት ነው።
አሁን እዛ ሄጄ ሳየው አያችሁት? ማንን ነው ያወጣልኝ? ሌሎቹን ተወና clerical እና ማናጀርን ትቶ okay ማንን exclude እያደረገልኝ ነው ማለት ነው። Custodian ኦችን ከውጭ እያወጣ። ስለዚህ አሁን data analysis ኣችን ውስጥ የትኛው ነው እየገባልን ያለው ማለት ነው? ሁለቱ select ያደረግናቸው clerical እና ማናጀር ብቻ ይሆናል ማለት ነው። ወደ original data ችን sample ኡን ትተን ወደ original data ችን መመለስ ብንፈልግ again data ላይ click እናደርጋለን። Select cases ብለን የቱን እንመርጣለን? All cases እንላለን። ከዛ okay okay እንላለን ማለት ነው። ወዴት ተመለሰ? አሁን እንደምታዩት ምን የለም፣ ምንም የተሰረዘ ነገር የለም ማለት ነው። Okay፣ በዚህ መልኩ ምን ማድረግ እንችላለን? Filter ኣችንን መስራት እንችላለን ማለት ነው። ሌላው አሁን እንግዲህ categorical data እንዴት filter እንደምናደርግ ነው ያሳየኋችሁ። ሌላው ደግሞ ይሄንን salary ከ50,000 በላይ ብቻ የሆነን select አድርገን analysis መስራት ብንፈልግ እንዴት እናደርጋለን የሚለውን አሁን ደግሞ እሱን አሳያችኋለሁ። እዛው ትመለሱና data select cases እንላለን። አሁን የፈለግነው ማን ነው? If condition እንመርጥና if ላይ click እናደርጋለን። Already ያስገባነውን ለማጥፋት ምንድነው እዚህ ጋር ስትመጡ reset ታደርጉታላችሁ ማለት ነው እና ወደ default ተመለሰልን። ከዛ if ላይ ገባን። If ምንድነው አሁን የፈለግነው salary ነው። Current salary ላይ click እናደርግና እንወስደዋለን ማለት ነው። ስለዚህ current salary ምን የሆነ እንዲያመጣልን የፈለግነው greater than 50,000 ነው የፈለግነው 50,000። ስለዚህ ይህንን ከጻፍን በኋላ ምን ማድረግ ነው? Continue እንላለን። ከዛ okay፣ ይኸው data ችን እንዴት እንደሚሆን ታዩታላችሁ። አያችሁት? እዚህ አሁን ተሰርዟል አለ። ስለዚህ አሁን የሁለተኛው ብታዩት ይኸው 40,000 ነው። ምክንያቱም ከ50,000 በታች የሆነውን እየሰረዘልን ነው። ይሄኛው 21,000 ነው። ስለዚህ ሌሎቹ ምን አያደርግም ብቻ ነው። አሁን የ32ኛው ስታዩት 110,000 ነው። Data analysis ኣችን ውስጥ ምንም ብቻ ማስገባት ስንፈልግ ማለት ነው ከ50,000 በላይ የሆነውን ስንፈልግ በዚህ መልኩ filter ማድረግ እንችላለን። ስለዚህ ሁለት ነገር አሳይቻችኋለሁ። አንዱ ምንድነው categorical variable ን እንዴት filter አድርገን እንደምናወጣ አይተናል። ሌላው ደግሞ continuous variable ን ቢሆን እንዴት አድርገን የተወሰነውን ብቻ select ማድረግ እንደምንችል እና ለ analysis ኣችን ምቹ ማድረግ እንደምንችል ነው ያየነው ማለት ነው። ሌላው ደግሞ አሁን እዛው ልመለስና ወደ ዋናው መመለስ ከፈለግኩ select cases ብዬ ምን ማድረግ እችላለሁ? Reset ስነካ ወደ በፊቱ ተመለሰልኝ። All cases ላይ መጣልኝ። ከዛ okay አልኩት። አሁን ደግሞ የፈለግኩት ምንድን ነው? ለምሳሌ እቺ አምስተኛዋና ሰባተኛዋ outlier ከሆነችና ማውጣት ከፈለግን ከ data ችን እንዴት አድርገን እናወጣለን የሚለውን ነው አሁን ማሳያችሁ። ስለዚህ ይሄ እቺን አምስትና እቺን ማውጣት ፈለግኩ። ስለዚህ ምን አደርጋለሁ? Data ላይ click አደርጋለሁ። ከዛ select cases if ብዬ ዶላር ከዛ continue ትሉና okay። ወደ data ችን ስንመለስ ምንም ብቻ አሁን አወጣለን። እዚህ ጋር አምስትና ሰባትን ብቻ outlier ከሆኑ ምን አድርገን አወጣን ማለት ነው? Exclude አድርገን ከ data ችን ማውጣት እንችላለን ማለት ነው። ስለዚህ በዚህ መልኩ ለምንድን ነው አሁን ይሄ select የሚጠቅመን? Already በጣም ብዙ data ቢኖራችሁና analysis ኣችሁ የተወሰነ segment of the population ብቻ analysis እዛ ላይ መስራት ቢፈልግ፣ ለምሳሌ አፍሪካ በሙሉ data collect አድርጋችሁ ከሆነ East Africa ን ብቻ select አድርጋችሁ ምን ማድረግ ትችላላችሁ? በአራት ከፍላችሁ South፣ East፣ North እያላችሁ እየከፋፈላችሁ data ውን የተለያየ output ማውጣት ስትፈልጉ በዚህ መልኩ ትሰራላችሁ ማለት ነው። ሌሎችንም በዚህ መልኩ እንቀጥላለን። በዚህ section ያሳየኋችሁ ምንድን ነው፣ እንዴት የተለያዩ case ኦችን select እንደምናደርግ ነው። ለአሁኑ በዚህ እናበቃለን። ደህና ሁኑ።